السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬ የምንሰራው ቀለል ያለ ቁርስ ነው ማለት ነው። በትንሽ ደቂቃ ውስጥ መስራት እንችላለን። የሚያስፈልጉን ግብአቶች ዱቄት አለኝ፣ ነጭ ዱቄት። እናንተ እንደምትፈልጉት ያክል መጠን መጨመር ትችላላችሁ። እኔ አንድ ኩባያ ነው የተጠቀምኩት። እናንተ በብዛት መስራት ከፈለጋችሁ እንደዛው መጨመር ትችላላችሁ። ሌላኛው እንቁላል አለኝ። አንድ እንቁላል ነው እኔ የተጠቀምኩት። ዘይት ትንሽ፣ ስኳርም እንደዛው በትንሹ በመጠኑ፣ ጨው በምትፈልጉት ያክል መጠን፣ ውሃ ለብ ያለ ውሃ ብትጠቀሙ ጥሩ ነው። ሌላኛው ቃሪያ በየአይነት አለኝ፣ አረንጓዴ፣ ቢጫና ቀይ ማለት ነው። ነጭ ሽንኩርት አልጨመርኩም። ሽንኩርት፣ ቀይ ሽንኩርት እንደዚሁ በደቃቁ የተከተፈ፣ እነዚህን ሁሉንም አንድ ጋር እናቀላቅላቸዋለን። በነገራችን ላይ ቪዲዮውን ስሰራ ድምጽ በጣም የሚረብሽ ድምጽ ስላነበረው ብዙም እንትን አላልኩም። ከሰራሁት በኋላ ነው ድምጽ ያስገባሁት። ለዛ ነው። አሁን በደንብ አድርገን እናቀላቅለዋለን። በመጠኑ እናንተ በምትሰሩት ያክል መጠን ሁሉንም አንድ ጋር እናቀላቅለዋለን ማለት ነው። በጣም ቀላል ነው። ቀለል ያለ አሰራር ነው። በትንሽ ደቂቃ ውስጥ ሰርታችሁ ለቁርስ ማድረስ ትችላላችሁ። እንደዚህ በደንብ ካቀላቀልን በኋላ አሁን ቃሪያውን እና ሽንኩርቱን እንጨምረዋለን። በዚህ መጠን ከሆነልን ውሃ ብዙም አናበዛም። በዚህ መጠን እናቀላቅለዋለን በደንብ። ሌላው መጥበሻችን ላይ ትንሽ ዘይት እናረግና ትንሽ እሳቱን ግን ቀነስ ያለ ጋዝ ላይ ብዙ እንትን እንዳይልብን እንዳይቃጠልብን። እንትናችን መጥበሻችን ትንሽ ጋል ካለልን በኋላ በዚህ መልኩ እንጋግረዋለን ማለት ነው። በጣም ነው የሚያምረው። በጣም ቀለል ያለ አሰራር ነው። ሰርታችሁ ሞክሩት። በጣም ብዙም እንትን አይልም፣ ብዙ ሰዓት አይጨርስባችሁም። እንደዚህ እንገለብጠዋለን ከግልባጩን በደንብ እንዲበስልልን። ይህን ይመስላል። በጣም ቀለል ያለ የቁርስ አሰራር በጣም በትንሽ ደቂቃ ውስጥ ሰርተን ማቅረብ እንችላለን። የዛሬ ቪዲዮ ይህን ይመስላል ቤተሰቦቼ፣ እንደተማራችሁበት ተስፋ አደርጋለሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ አመሰግናለሁ። አብራችሁኝ ስላላችሁ ሁላችሁንም ከልብ አመሰግናለሁ። አዲስ የመጣችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ለእናንተ ያስተምራል፣ ይጠቅማል ያልኩትን ቪዲዮ ለእናንተ ይዤላችሁ እመጣለሁ። ሁላችሁንም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ቻው፣ ሰላም ቆዩኝ።